الشيطان الرجيم. بسم الله الرحمن الرحيم. الحمد لله الذي نهج لنا سبيل الرشاد وهدانا بنور القرآن ولم يجعل له عوجا، بل نزله قيما مفصلا لا يأتيه الباطل من بين يديه ولا من خلفه، تنزيل من حكيم حميد. ربي لك الحمد أن وفقتني للاستظلال بوارف ظل كتابك العزيز المنزل لهداية خلقك من خزائن حكمتك ومكنون علمك الذي أنزلته على خاتم رسلك قرآنا عربيا لقوم يعقلون. ذلك الكتاب لا ريب أحكمت آياته ثم فصلت بالهدى والحق بشيرا ونذيرا يهدي للتي هي أقوم مصدقا لما بين يديه ومهيمنا عليه. ثم الصلاة والسلام على من علمنا القرآن، على نبينا وحبيبنا محمد القائل: خيركم من تعلم القرآن وعلمه، وعلى من سار على نهجه واتخذ القرآن منهج حياته إلى يوم الدين. أما بعد، فيا قوم سلام الله عليكم ورحمته وبركاته. እንኳን አላህ ስብሓንሁ ወተዓላ ወደ ተከበረው ስለሱ ኪታብ መጽሐፍ ስለምንነጋገርበት ስብስብ እንኳን አላህ አሰባሰበን። አላህ አስአሉ፣ አላህን እጠይቀዋለሁ። ይሄ ለሱ ዲን ለሱ ኪታብ ስንል ባለን ፍቅር በመሰብሰባችን ሀበሻ ላይ እየደረሰ ያለውን ግፍ እንዲያነሳልን እማጸነዋለሁ። የትምህርት ርዕሳችን አልቁርአን ኪታቡላህ አልሙዕጂዝ፣ ቁርአን ተአምራዊው የአላህ ቃል፣ አሸናፊው የአላህ ንግግር። ስለዚህ ስለ ታላቁ ኪታብ ይሆናል discuss የምናደርገው የምንወያየው። አላህ ያግራልን ያስተካክልልን። ንግግሬን ለእኔም ለእናንተም የምትረዱት ያድርገው። ይህን ርዕስ የመረጥንበት ሶስት ዋና ዋና አጀንዳዎች አሉ። أولا حتى نكون سادة الأمم፣ የትውልድ መሪ ለመሆን ቁርአንን ሳንይዝ አይሳካም። يقول الفاروق ዑመር ምን ይላሉ? إن الله ليرفع بهذا القرآن أقواما፣ አላህ በዚህ መጽሐፍ ሰዎችን ከፍ ያደርጋል፣ ሌሎችን ይጥላል። ቁርአንን በያዝን ቁጥር የትውልድ የበላይ አላህ ያደርገናል። ሁለተኛው حتى يتحسن علاقتنا مع القرآن፣ ከቁርአን ጋር ያለን ትስስር አሁን ባለንበት ተጨባጭ አስደሳች አይደለም። ምን ያህሎቻችን ቁርአንን አስተንትነን አይኖቻችን በእንባ ርሰዋል? ከቁርአን ጋር እንዲህ አይነት ትስስር አለን? የአላህ ኪታብ የአላህ መጽሐፍ ብለን በእንባ ርሰናል። أحد الصحابة፣ አንድ ሰሓባ ቁርአን ሲቀራ ኪታብ ከፍቶ ያየውና ይህ እኮ የጌታዬ ንግግር ነው፣ ያቅፈዋል፣ ማልቀስ ይጀምር ነበር። ከቁርአን ጋር እውን አላህ እያናገረ እንደሆነ አስበናል። ሁለተኛው ነጥብ ይሄን ቦታ ወደ ውስጣችን ለመመለስ እገዛ ለማድረግ ነው። ሶስተኛው ዳዕዋ ባጢላ አን ልቁርአን፣ ስለ ቁርአን አሁን እየተባለ ያለውን እየሰማችሁ ነው። የእንትና ቃል ነው፣ የአላህ ቃል አይደለም፣ ጅብሪል ነው በራሱ አገላለጽ የገለጸው። የሚያሳዝኑ ሰማያት ሊናዱለት የሚገባ ንግግሮች እየሰማን የአላህ ቃል መሆኑን የበለጠ ውስጣችን ለማስቀመጥ ነው። አላሁ ስብሓንሁ ወተዓላ ቁርአንን ተአምር አድርጎ ወደ ባሪዎቹ ልኮታል። ለነቢዩ ሰለላሁ ዐለይሂ ወሰለም ብዙም ተአምራቶች ሰጥቷቸዋል። ጨረቃን እስከ መክፈል፣ እጃቸው ላይ ውሃን እስከ ማፍለቅ፣ ብዙ ተአምር አላህ ሰጧቸው። የተአምራቶቹ ተአምር ግን ቁርአን። አላህ ለእያንዳንዱ ነቢይ ነቢይ ሆነው ወደ ህዝቡ ሲላኩ ህዝቡ ይጠይቃል፣ አንተ ነቢይ ነህ እንዴ? መረጃህ ምንድን ነው ይላቸዋል። ስለሚባሉ የነቢይነት መገለጫ ተአምር አስዞ ይሰጣቸዋል። ነቢዩ ሰለላሁ ዐለይሂ ወሰለም ሐዲታቸው ላይ ምን ይላሉ? ما من الأنبياء نبي إلا أوتي من الآيات على مثله آمن عليه البشر። ምንም ነቢይ እኮ አላህ አላከን ሰዎች የሚያምኑበት ተአምር ቢሰጠው እንጂ። ነቢይ ነህ? አዎ። ምነው ይሄ ነው ምልክቴ ይላል። ለነቢዩ ሰለላሁ ዐለይሂ ወሰለም ግን የሰጣቸውን ራሳቸው ሲገልጹ ምን አሉ? ወኢነማ አለዚ ኡቲቱሁ ወሕየን፣ እኔ ግን የተሰጠኝ ራእይ ነው፣ ቁርአን ነው የተሰጠኝ። ፈአርጁ አን አኩነ አክተረሁም ታቢዓን የውመ አልቅያማ፣ የውመ አልቅያማ በዚህ ቁርአን ብዙ ተከታይ ይዤ ከአላህ እቀርባለሁ ብዬ ተስፋ አደርጋለሁ ይሉናል። የነቢዩ ኡማ የማይቋረጥ ተአምር የያዘው ቁርአን ነው። ተአምራቸው ሙዕጅዛችሁ ምንድነው የምንባል? ምንድነው የምናሳይ? ቁርአን ውስጥ ትንሽ ተነትንላችኋለሁ ውስጡ የያዘውን ተአምራቶች። ታዲያ እያንዳንዱ ነቢይ ሲላክ ይዞት የሚመጣው ተአምር ለየት የሚያደርገው የዛ ማህበረሰብ ህዝብ የሚታወቅበትን ባህል ጠብቆ ነው የሚመጣው። ያ ማህበረሰብ በስነ ጽሁፍ የታወቀ ከሆነ ያም የሚያሸንፍ፣ በሕክምና ከሆነ ያን የሚበልጥ፣ ከዛው ጋር ተቀራራቢ የሆነ ተአምር ለነቢይ ይሰጠዋል። የአላህ ነቢያት ይሄን ይዘው ነው የሚመጡት። እስኪ አንድ ሶስቱን እንጥቀስ። ነቢዩላህ ሳልሕ ወሁወ ነቢዩን ዓረቢይ። ነቢዩላህ ሳልሕ ዓረባዊ ነቢይ ነው። ዓረቦች ደግሞ ከግመል ጋር ያላቸው ትስስር ታውቃላችሁ። ሐዲሱ ሁላ ኸይሩን ለከ ሚን ሑምሪ ነዓም ወኢዘ ልዕሻሩ ዑጢለት፣ ስለዛ ነው የሚያወራው ከግመል ጋር ስለተያያዙ። ነቢዩላህ ሳልሕ ነቢይ ነኝ ብለው ዳዕዋ ሲጀምሩ ህዝቡ መጣና ተአምር ጠየቃቸው። ቃሉ ኢነማ አንተ ሚነል ሙሰሐሪን፣ ወይ አንተ ድግምት የተደረገብህ ደጋሚ ነህ። ፈእቲ ቢአየትን ኢን ኩንተ ሚነ ሳዲቂን፣ እውነተኛ ከሆንክ እስኪ ተአምር አምጣልን እናምንህ ዘንድ አሏቸው ለነቢዩላህ ሳልሕ። የሚገርመው የሳልሕ ህዝቦች፣ የተሙድ ህዝቦች ማለት ነው፣ ለነቢዩላህ ሳልሕ መስፈርት አቀረቡ። ነቢይ እንደሆንክ እንድናምንህ ምታወጣልን ግመል እንፈልጋለን። ግመሏም ከለሯ ቀይ ይሁናል። Criteria ተመልከቱ። የ10 ወር እርጉዝ ትሁን፣ ግዝፈቷ እዚህ እዚህ የሚደርስ በጣም ግዙፍ፣ እናቷ ተራራ የሆነች። የምትወለደው ከምን ነው? ከተራራ። ይሄን ካረክ ነቢይ ነህ እንቀበልሃለን። ከግመል ጋር ስለኖሩ ስለ ግመል ጠየቁ። አላህን ለመኑ። ምንም ነገር ማይሳነው አላህ ተራራውን ከፍታ የጠየቋት አይነት ቀይ ግዙፍ ግመል እንድትወጣ አደረገ። ቃለ ሃዚህ ናቀቱን፣ ይቻትላችሁ የአላህ ግመል የጠየቃችኋት፣ ለሃ ሽርቡን ወለኩም ሽርቡ የውሚን ማዕሉም፣ ለእሷ የምትጠጣበት የተወሰነ ቀን አላት፣ ለእናንተም እንደዛው። ወላ ተመሱሃ ቢሱ፣ በመጥፎ እንዳትነኳት፣ ፈየእኹዘኩም ዓዛቡ የውሚን ዐዚም፣ ከባድ ቅጣት ያገኛቸዋል። ይቺ የአላህ ግመል ናት። ተአምር ወጣላቸው። በጣም የሚገርመው ኢብኑ ከሲር ምን ይላሉ? ቀሰሱል አንቢያ ላይ የወጣችው ግመል አንድ ቀን የአካባቢውን ውሃ ትጠጣዋለች ብቻዋን። ሌላ ግመሎች ሌላ ቀን ነው የሚሰማሩት። እነሱ አንድ ቀን፣ እሷ ለብቻው አንድ ቀን። ግዙፍ የሆነች ግመል። ይህ ተአምር መጣላቸው፣ አስተባበሉ። ፈዐቀሩሃ፣ ቆረጧት፣ ወጓት። አላህ ተቆጣ። ፈደምደመ ዐለይሂም ረቡሁም ቢዘንብህም ፈሰዋሃ፣ አስተካከላቸው። ያ ነቢይ ያ ማህበረሰብ የሚታወቅበት አይነት ነው ተአምር ይዞ የሚመጣ። ነቢዩላህ ሙሳን ዓለይሂ ሰላም ብንወስድ በእሳቸው ዘመን ግብፃዊያን በሁለት ነገር ይታወቁ ነበር። ግብጾች ፊርዓውን እና የሱ ነዋሪያን፣ አንድ የሐዳረቱ ተመዱን የከተማ ልማት ስልጣኔ ግብፅ ውስጥ ነበር። አሁን የምናየው ፒራሚድ ግብፅ ትልቅ ታሪክ ያላት አገር ናት። ሁለተኛ የሚታወቁበት ግብፃውያን ሳሒሮች ነበሩ። ድግምት የሰፈነበት ዘመን ነበር። ሁሉም ደጋሚ ነው በእነሱ ዘመን። ታዲያ አላሁ ስብሓነሁ ወተዓላ ለነቢዩላህ ሙሳ ከዚህ ጋር ተመሳሳይ የሆነ ተአምር ነው የሰጣቸው። ፈአልቃ ዓሳሁ፣ ብትሩን ጣለው። ፈኢዛ ሂየ ሱዕባኑን ሙቢን፣ ብትሩን ሲጥሉት እባብ ሆኖ ቁጭ አለ። ዱላ ወደ እባብ ይለወጣል። وأدخل يدك في جيبك تخرج بيضاء للناظرين፣ እጅህን ከጉያህ አውጣው የሚያበራ ነጭ ይሆናል። እጅ ይበራል ዝም ብሎ። እነሱ ይህን ድግምት ነው የሚያውቁት። ከሙሳም ጋር ዓለይሂ ሰላም ሊወዳደሩ አደባባይ ላይ ወጡ። እነሱም ጣሉ ድግምታቸውን፣ አላህ ዘግቦታል።
قال ألقوا، فلما ألقوا سحروا أعين الناس واسترهبوهم وجاءوا بسحر عظيم.
ፈለማ አልቀው፣ ዱላቸውንና ገመዶቻቸውን ሲጥሉ ሰሐሩ አዕዩነ ናስ፣ የሰውን አይን ደገሙበት ይላል አላህ። መሰለው። ወስተርሀቡሁም ወጃኡ ቢስሕርን ዐዚም አለ። በታላቅ ድግምት መጡ። ሙሳ እንኳን ፈሩ። ፈአውጀሰ ፊ ነፍሲሂ ኺፈተ ሙሳ፣ ነቢዩላህ ሙሳ ይህ ተአምር ህዝቡን ሊያከፍርብኝ ነው ብሎ እስኪፈራ ድረስ የሚያስፈራ ድግምት አመጡ። ለነቢዩላህ ሙሳ ምን ተሰጣቸው? ትእዛዝ ወረደ። ወአውሐይና ኢላ ሙሳ አን አልቂ ዓሳክ፣ አንተ ሙሳ ዱላህን ጣል ተባሉ። ፈኢዛ ሂየ ተልቀፉ ማ የእፊኩን፣ የቀጣጠፉትን ትውጠዋለች ተባሉ። ዱላቸውን ጣሉ፣ ገመዶቻቸውን ውጣ የእሳቸው እባብ ሁና ቁጭ አለች። ሲያነሷት ዱላ ናት። ይህ ተአምር አሉ እነዛ ደጋሚዎች። ድግምትን እኛ ኖረንበታል። ድግምት ቢሆን ኖሮ እኛ እናሸንፈው ነበር። ይሄ የምን ኃይል ነው አሉ? የአላሁ ስብሓነሁ ወተዓላ። ወኡልቂየ ሰሐረቱ ሳጅዲን። ይህ የአላህ ተአምር ማረካቸውና ደጋሚዎች ስጁድ ላይ ወረዱ። ቃሉ አመና ቢረቢል ዓለሚን፣ በዓለማት ጌታ አምነናል። እያንዳንዱ ነቢይ ህዝቡ የታወቀበትን ተአምር የሚያሸንፍ ሙዕጂዛ ነው ይዞ የሚመጣ የሚመሳሰል። ነቢዩላህ ዒሳ ዓለይሂ ሰላም ተወዳጁ የአላህ ነቢይ የመርየም ልጅ ኢየሱስ ዓለይሂ ሰላም በሳቸው ዘመን አላህ ነቢይ አድርጎ ወደ በኒ እስራኤል ወደ ጠፉ በጎች ሲልካቸው የእሳቸው ህዝብ በሕክምናው ሳይንስ የታወቀ ነበር። በጣም ልቀው ነበር በሕክምናው ሳይንስ፣ ሚችላቸው የለም። ኃይለኛ ዶክተሮች ናቸው። እሳቸው ይዘውት የወጡት ተአምር ይህን የሳይንስ ህግ የሚጥስ ነበር። ካወላለዳቸው ይጀምራል። لأهب لك غلاما زكيا። ለመርየም ምን አላት ጅብሪል መጥቶ? ብፁዕ የሆነ ልጅ ልንሰጥሽ ነው። ሴት ልጅ ያለ ባል ትወልዳለች? አይሆንም። እሷም ተገርማ እኮ ነው፣ እንዴት ልጅ ሊኖረኝ ይችላል? ولم يمسسني بشر ولم أك بغيا፣ እኔ ወንድ አልነካኝ ወይም መጥፎ ስራ አይደለሁም፣ ዝሙት መድ እንዴት ልጅ ሊኖረኝ ይችላል አለች። አላህ በተአምሩ እንዲወለድ አደረገ። ካወላለዱ የሳይንስን ህግ ጥሶ መጣ።
ሳይንስ የሚለው ምንድነው? ሴትና ወንድ ተገናኝተው የሁለቱ የዘር ፈሳሽ ተዳምሮ ወንድ ወይ ሴት ይወለዳል ነው አይደል? እሷ ሴት ልጅ ወለደች። ካወላለዱ የእነሱን ሕግ ጥሶ መጣ። እንደተወለደም ታዝሎ እያለ ንግግር ጀመረ። يكلم الناس في المهد። ታዝሎ ነቢ ዒሳ ትልቆችን ያናግር ነበር። አናግሩት አለቻቸው። ዲቃላ ወልደሻል ብለው እሷ ላይ ሲዘምቱባት፣ قالوا كيف نكلم من كان في المهد صبيا፣ የታዘለ ሕፃን እንዴት ብለን እናናገራለን አሉ። ነቢ ዒሳ አፍ አወጡና በአላህ ተአምር قال أنا عبد الله፣ እኔ የአላህ ባሪያ ነኝ። آتاني الكتاب وجعلني نبيا፣ መጽሐፍን ለወደፊት ይሰጠኛል፣ ነቢይም አድርጎኛል። ሕፃን ልጅ በልጅነቱ ታዝሎ ያወራል? አያወራም። ሳይንስ ይሄን ነው የሚለው። ገና 1 ዓመት ላይ ነው ባባ ማለት የሚጀምረው። ይሄን ህግ ጥሶ እንዲመጣ አደረገዋል። ካደጉም በኋላ የሚያሳዩት ተአምር ሳይንሱ የማይቀበል። ورسولا إلى بني إسرائيل፣ ወደ በኒ እስራኤል እንልከዋለን ይላታል። أني قد جئتكم بآية من ربكم፣ እኔ ከጌታዬ በሆነ ተአምር መጥቼላችኋለሁ አላቸው። ነቢ ዒሳ ለበኒ እስራኤሎች أني እኔ أخلق لكم من الطين كهيئة الطير፣ እኔ ለእናንተ من الطين ከጭቃ كهيئة الطير እርግብ የሚመስል ቅርጽ ያለው እሰራለሁ። ነቢ ዒሳ በጭቃ ምን ይሰራሉ? እርግብ። فأنفخ فيه እፍ እልበታለሁ፣ فيكون طيرا እርግብ ይሆናል። በማን ፍቃድ? بإذن الله አለ አላህ አያይዞ። በማን ፍቃድ? በእኔ በአላህ ፍቃድ። وأبرئ الأكمه አይነ ስውር ሆነው የተወለዱትን አይናቸውን እከፍታለሁ። والأبرص የቆዳ በሽታ ያለባቸውን አድናለሁ። وأحيي الموتى ሙታንን እቀሰቅሳለሁ። በማን ፍቃድ? بإذن الله አለ ቁርአኑ፣ በአላህ ፍቃድ። ሙታን መቀስቀስ፣ ቆዳ የተላላጠን ሲዳብሱት መዳን፣ አይኑ ሲያሸው አይኑ ይከፈታል። ሳይንስ ግን ቅጠል አድርገህበት ትንሽ ይደርቅና ከዛም በጀሶ ትታሸግና እጅህ ይድናል ነው አይደል? እሳቸው ስዳብሰው ይድናል አሉ። ህጉን ጥሰው መጡ። የታመመ እናድናለን ሲሉ የሞተ ቀሰቅሳለሁ አላቸው። وأحيي الموتى بإذن الله። ይዘውት የሚመጡት ተአምር ያ ማህበረሰብ ከታወቀበት ጋር የተቀራረበ። ታዲያ ታላቁ መልእክተኛ ነቢዩና ሙሐመድ ሰለላሁ ዐለይሂ ወሰለም እሳቸው ሲላኩ አረቡ ዓለም በምን ይታወቅ ነበር? በስልጣኔ፣ በረጃጅም ህንፃዎች። በጣም የሚገርማችሁ አረቦች የስልጣኔ ስር ላይ ነው የነበሩ። ዘላኖች፣ ግመል ጠባቂዎች፣ ሩዓቱል ገነም። ረሱል እኮ በዚህ ቁርአን ነው من رعاة الغنم إلى رعاة الأمم፣ ከከብት ጠባቂ ዓለም አስተዳዳሪ ያደረጓቸው። በዚህ ቁርአን ነው ያወጧቸው። ተራ ግመል ጠባቂ ነበሩ። በጣም የሚገርማችሁ ታሪክ ላይ ስናነብ ምን ይላል? ሐታ አንዳንድ ጎረቤት ነፋርስ የተለያዩ ነገስታት አሉ፣ የዓለም ሀያላን መንግስታት ሌላውን አገር በቅኝ ግዛት ሲይዙ አረቦችን በቅኝ ግዛት ይዘዋቸው ያውቁ። ለምን መሰላችሁ? እነሱን ቅኝ ግዛት ገዝቻለሁ ማለት ውርደት ስለነበር።
እነሱን እኮ ተቆጣጥሬያለሁ ማለት ክብር አይደለም። አሁን በእኛ በሀገራችን አንድ ሰው በቦልስ ይተብታል? አይተብትም እኮ አይደል? ከዱባይ እባክህ አንዲት ቮልስ ጭኛለሁ ምናምን ይላል አይልም አይደል? አይመችም። አንዱ ጓደኛዬ በእግር መሮት ቮልስ ገዛና ሚስቱን ነይ በዚህ ነው የምንመላለስ ሲላት እንግዳ ኒቃብ ግዛልኝ አለችው። على كل حال ለ boasting አረቦችን ገዝቻለሁ ማለት ውርደት ነበር። ያኔና አልነኳቸው። ወራዳ ህዝቦች ነበሩ። አላህ ይህን ትልቅ ፍጡር ከመሃላቸው አወጣ። ነገር ግን አረቦች ዓለም የማይደርስባቸው አንድ ብቃት አላቸው። ለወደፊትም ፊትም ያልተደረሰባቸው የቋንቋ ምጥቀት ነበራቸው። ስነ ጽሑፋቸውን የሚወዳደረው የለም። ወካኑ ሹዳት ልከሊማ ወሱናዕ አልሐርፍ ይሏቸዋል። ሐርፍ ሲገጣጥሙ ግጥም ሲያወርዱ አንደበተ ርቱዕ ነበሩ። ፈንበረዓ ይላል ሐዲት ላይ ስታነቡ፣ ፈንበረዓ ማለት ድንገት ቆመ ማለት ነው። ሳያስበው ሳይዘጋጅ 100 ቤት ይመታል። 100 ቆሞ እያገጣጠመ 100 ይመታል። ስነ ጽሑፍ ላይ የሚደርስባቸው የለም። እንደነሱ የሚወዳደር ፍጡር አልነበረም። የንግግር ንጉሶች ነበሩ። በጣም የሚገርማችሁ ለግጥም ለስነ ጽሑፍ ካላቸው ፍቅር የተነሳ የግጥም ውድድር አላቸው። አሸናፊው ግጥም ለክብሩ ግጥሙን ያከብሩትና ከዓባ ላይ ነበር የሚያንጠለጥሉት። ግጥሙ ተወዳድሮ የሚደርስበት ከሌለ يعلق في الكعبة፣ ከዓባ ላይ ይንጠለጠላል። المعلقات ይሉታል ዑለማዎቹ፣ ተንጠልጣዮች። በአረቡ ዓለም ታሪክ ሰባት ግጥም ብቻ ነው ከዓባ ላይ የተንጠለጠሉት። የሚገርሙ ገጣሚዎች፣ ተናጋሪዎች ነበሩ። አንዲት ግጥም አንድ ማህበረሰብ ከፍ ታደርጋለች፣ አሊያም ትጥለዋለች። በአንድ ግጥም አንድ ጎሳ ነበር፣ በኑ አንፊ ናቃ ይባላል። በኑ አንፉ ናቃ፣ ናቃ ምንድን ነው? ግመል ማለት ነው። አንፍ አፍንጫ ነው አይደል? ስለዚህ የግመል አፍንጫ መባላቸው ቆጭቷቸው ወደ ሌላ ነበር የሚጠጉት። እኛ እኮ የእነንትና ወገን ነን እያሉ ጎሳቸውን ይሸሹ ነበር። አንድ ታዋቂ ገጣሚ መጣ። በአንዲት ግጥም አነሳቸው። ምን ሲል ገጠመላቸው? هم قوم هم الأنف والأذناب دونهم ومن يسوي بأنف الناقة ذنبا አለ። እነሱ እኮ አፍንጫዎች ናቸው፣ ሌላው ጅራት ነው አለ። የአፍንጫ ተቃራኒ ምንድን ነው? ጅራት ነው። ማን ነው አፍንጫና ጅራት የሚያወዳድር አለ። ተነሱ። እዛ በኋላ እኛ አፍንጫ ነን ከፊት ነን፣ ለካ አዳሜ ጅራት ነው። መኩራት መፎከር ጀመሩ። በአንዲት ግጥም ያነሷሃል አሊያም ይጥለዋል። በቋንቋ እንዲህ የሚዳንሱ ሰዎች ነበሩ። ለነገሩማ ቋንቋቸው አረበኛ ሰፊ ቋንቋ ነው። አረበኛን ቋንቋ የሚወዳደር ቋንቋ አልተገኘም። በዓለም አንደኛ እንግሊዘኛ፣ ሁለተኛ አረበኛ ይለዋል ቋንቋ። የቁርአን ቋንቋ ሆኖባቸው ነው ሁለተኛ ያደረጉት። አረበኛ የሚወዳደር የለም። አልሙሽተቃት የአረበኛን ቋንቋ ዘርዝር በትናችሁ ብታዩ ከእንግሊዘኛ ጋር በእጥፍ ይበልጣል። እያንዳንዱ ቋንቋ ከምን ነው የሚወለደው? ከስም እኮ። ወዓለመ አደመ አስማአ ኩለሃ። አደምን አላህ መጀመሪያ ያስተማረው ምንድን ነው? ስሞችን። እብኑ ዓባስ ይችን ሲፈስሩ ምን ይላሉ? አስተማረው። ይህ ግድግዳ ነው፣ ይህ ማይክራፎን ነው፣ ይህ ቴሌቪዥን ነው። እያንዳንዱን ዕቃ አደምን አላህ አስተማረው። ከስም ነው ቋንቋ የሚወጣው። አረበኛ ስተነትነው ሙሽተቃት ሚሉታል። ዘርዝረ ስታወጣው 40 ይደርሳል አንዱ ቃል።
እንግሊዘኛ ተለጥጦ የሚደርሰው 12 ብቻ። Speak፣ እንግሊዘኛን ቃል ብትወስድ ይሄ ነው መሰረታዊ ቃሉ። Speaker፣ spoken፣ speaking እንዲህ እያልክ ታወጣለታል። 12 ይደርሳል። አረበኛ ግን 40 ነው ታወጣለታል። ከዚህም በላይ ሙረከባት ይባላል። የእነሱ 12 የእኛ 40። ይህን ታዲያ ይገጣጥሙበታል። አላህም ቁርአንን በአረበኛ ያደረገው ለዛ። አንበሳ ለማለት 100 አይነት ስም ይኖረዋል። የአንበሳ ብቻ። ይህን የቋንቋ ንጉሥ ወደ ሆኑት ነቢያችን ሰለላሁ ዐለይሂ ወሰለም ምንን ይዘው መጡ? ምንን አመጡ? ቁርአንን ይዘው መጡ። የሥነ ጽሑፍ ምጥቀቱ ላይ የደረሰ ማንም አይወዳደር። አላህ ምን አላቸው? የቋንቋ ንጉሥ አይደላችሁ? ፈእቱ ቢሚስሊህ፣ ቁርአን የሚመስል አምጡ ተባሉ። አልቻሉም። እሺ አንድ ምዕራፍ አምጡ፣ አልቻሉም። ኧረ አንድ ሱራ አምጡ፣ አልቻሉም። መጨረሻ ምን አለ? ፈእቱ ቢአየትን ሚን ሚስሊህ፣ ቁርአን የምትመስል እስኪ አንዲት አንቀጽ አምጡ አላቸው። አልቻሉም። ፈኢን ለም ተፍዓሉ ወለን ተፍዓሉ፣ ካላደረጋችሁት መቼም አታደርጉትም። ይልቅ እሳትን ተጠንቀቁ አላቸው። ወደዚህ ህዝብ ነቢያችን ሰለላሁ ዐለይሂ ወሰለም ታላቁን የአላህ ቃል ይዘው መጡ። አረቡን አንበረከኩት። ተአምሩ ልብ የሚነካ የቁርአን ተአምር የሚገርመው ነቢያችን ሰለላሁ ዐለይሂ ወሰለም ምን ይላሉ? ላ ተንቀዲ ዐጃኢቡ፣ የቁርአን ተአምሩ አይደርቅም። የቁርአን ተአምሩ አሉ አንድ ዓሊም ተአምሩ አለማለቁ ነው አሉ። ለአረቡ ትውልድ የቋንቋ ተአምር ይዘውበት መጡ። ለእኛ ዘመን የሳይንስ ተአምር አለ። ለምሳሌ ነቢዩላህ ዒሳ ዓለይሂ ሰላም ሙታን ሲቀሰቅስ ያያለ ከመሃላችን አላየንም። አንድ ሌላ እምነት መጥቶ እሳቸው እኮ ቀስቅሰዋል ቢለኝ አላየውም አላምንም ልለው እችላለሁ። ነቢዩላህ ሙሳ ባህር ሲከፍል ያያለ መሃላችን የለም፣ አላየውም ሊል ይችላል። ነቢዩ ሰለላሁ ዐለይሂ ወሰለም ጨረቃ ሲከፍሉ ያያለ አላምንም ሊል ይችላል። መልሱ ታዲያ ምን መሰላችሁ? ቁርአን ላይ ያለው የማይነጥፈው ተአምር የነቢዩን ነቢይነት ማረጋገጫ። በቁርአን ደግሞ ካመንክ የአላህ ቃል መሆኑን ነቢዩላህ ዒሳ ሙታንን መቀስቀስ ማን ነግሮሃል? ቁርአን ነግሮሃል። ነቢዩላህ ሙሳ ባህር መሰንጠቅን ማን የነገረ? እውነተኛው ተአምራዊ ቁርአን ነግሮሃል። ዶክተር ሞሪስ ቡኬ ታዋቂው ሰው ምን ይላል? ትልቅ ሳይንስ ምሁር ነው። አጠና አጠናና የቁርአንን የሳይንስ ምጥቀት ሲያይ ምን አለ? እኛ ጥናታችን በጣም ማሳደግ አለብን ቁርአን ከሚተነትነው ለመድረስ አለ። ግልጽ ነው። ቁርአን ብዙ የሚናገረው አለ ያልደረስንበት፣ መሮጥ አለብን አለ። ቁርአን ውስጥ ያለው አሁን ተአምር፣ ሳይንሳዊ ተአምር ቁርአን የአላህ ቃል መሆኑን ከሚያሳየን መረጃ ነው። የቁሉ ሸውቂ ምን ይላል? አተ ነቢዩነ ቢልአያት ፈንሰረመት ወጅእተና ቢዐዚምን ገይር ሙንሰሪሚ አያቱሁ ኩለማ ጣለ ልመዳ ጁደዱን የዚኑሁነ ጀላሉ ልዕትቅ ወልቂደም። ነቢያቶች በተአምር መጡ፣ ተቋረጠ። አንተ ግን በታላቅ ተአምር ይዘህልን መጣ። ጊዜ ባለፈ ቁጥር ውበቱ የሚጨምር። ሱብሓነላህ። ይህን ለማዘጋጀት የኪታቦች ብዛት አንብባችሁ አዘልቁት። የቁርአን ውስጥ ተነትንላችኋለሁ። ቁርአን የያዘው ተአምር ኢዕጃዙ ልዕልሚ፣ ስለ እውቀት ተአምር አለ። የሳይንስ እውቀት እሱ ታገኘዋለህ። የ space የጠፈር ምርምር ቁርአን ውስጥ አለ። ኢዕጃዙሁ ልዕልሚ እውቀታዊው ተአምር አለው። ወልበላጊ የስነ ጽሑፍ ምጥቀት አለው። ይሄ ተአምር አገላለጹ። ወተስዊሪ ስዕላዊ አገላለጹ። ወሚን ናስ መን ያዕቡዱ ላሃ ዓላ ሐርፍ፣ ከሰዎች እኮ አለ ጫፍ ላይ ሆኖ አላህ የሚገዛ ይላል። ሐርፍ ማለት ጫፍ ላይ የገደል ዳርቻ ማለት ነው።
አሁን በምናባችሁ ስትስሉት ገደል አፋፍ ላይ ሊገባ ያለ ሰው አይታያችሁ? አለ ሐርፊን ጫፍ ላይ ሆኖ ይገዛላል፣ ሊወድቅም ሊመለስም። ተስዊሪ ማለት ይሄ ስዕላዊ አገላለጽ። ወጃአ ረጁሉን ሚን አቅሳ ልመዲነቲ የስዓ፣ እየሮጠ የሚመጣ ሰው አይታያችሁ? ከመዲናይቱ አንድ ሰው እየሮጠ መጣ ይላል። Artistic expression፣ ስዕላዊ ገለጻ። ይህ ተአምር ነው ይላሉ ዑለማዎች፣ ኪታብ ጽፈውበታል። تصوير الفن في القرآن الكريم ነው። የቁርአን ስዕላዊ ገለጻ ብለው አንድ ኪታብ ጽፈዋል። ምን ትላላችሁ? والتصوير والفكر والتاريخ፣ ታሪካዊ አቀማመጡ ምንም የሚደርስበት የለም። ሁሉም ኪታብ ኪታብ ነው የምነግራችሁ። والجغرافي ጂኦግራፊያዊ አገላለጹ፣ والغيب ስለ ሩቅ ሚስጥር ሲናገር ተአምራዊ አገላለጻል። والطب ስለ ሕክምና ሲያወራ፣ ስለ ሰው ልጅ አፈጣጠር፣ በሶስት ጨለማ እንዴት እንደተወለደ። الله أكبر። والعدد ቁጥራዊ ተአምር አለው። ብዙ ቦታ አቅርቤላቸዋለሁ፣ አልደግሞ። ቁጥራዊ ተአምር የቁርአን ሙዕጂዛው አያልቅም፣ ማውጣት ነው። ዓሊም ሁላ ሁሌም አዳዲስ ኪታብ ይጽፋል። እነ ዘመኽሸሪ እዛ ይጽፋሉ፣ እዚህ መጥቶ ሌላው ደግሞ ይተነትነዋል። አያልቅም ተአምራቱ። ሐታ ዑለማዎቹ ምን አሉ? ቁርአን እኮ ምንም የሥራ ዘርፍ የተወው የለም። አሁን ምድር ላይ አናጺነት፣ ብየዳ ምናምን የምትሉት አለ፣ እሱን ሁላ ጠቁሟል አሉ። ምን አሉ መሰላችሁ? ወኢን ሽእተል ኺያጣ፣ ልብስ ስፌት ከፈለግ ከቁርአን የሚያመላክት አለው አሉ። ወጠፊቃ የኽሲፋኒ ዐለይሂማ ሚን ወረቂል ጀና። አደምና ሐዋ ልብሳቸው ሲወልቅ ምን አረጉ? ወረቀቱ መለጣጠፍ መስፋት ጀመሩ። ይቺ ጥቆማ ናት አሉ ልብስ ስፌት ላይ። የብረት ስራ ከፈለግ ወአለና ለሁ ልሐዲድ፣ ብረትን አገራንለት ሚል አለ። ወልቢና ግንባታን አናጺነት ከፈለግ ወሰማ ወማ በናሃ፣ ሰማይና የገነባት ይላል። ስለ ግንባታ ጠቆም እያደረገ ነው አለ። ወኒጃራ አናጺነት ከፈለግ ወስናዕ ልፉልከ ቢአዕዩኒና፣ ነቢዩላህ ኑሕ ምን አላቸው? መርከቧን እነጽ አላቸው። ወልፊላሓ ግብርና ከፈለግ agriculture፣ أفرأيتم ما تحرثون ምዘሩትን ታያላችሁ ይላል አላህ። ጥቆማ እኮ ነው ወደ ስራው። والكتابة ስለ ስነ ጽሁፍ ከፈለግ علم بالقلم እሱ በብዕር ያስተማረው ነው። والطبخ ምግብ ቤት ደግሞ ገባ። والطبخ ማለት ስጋ መጥበስ ምናምን ማለት ነው። جاء بعجل حنيذ፣ በምን ስጋ ምን ይዞ መጣ? حنيذ ማለት مشوي የተጠበሰ ስጋ ይዞ መጣ ይልሃል። والغسل laundry ከፈለግ وثيابك فطهر ልብስህን አጽዳ ይልሃል። والنحت መፈልፈል ከፈለግ وتنحتون من الجبال بيوتا آمنين። ወደ ሁሉም ስራ ቁርአን ይጠቁማል። ኢማም ስዩጢ ምን ይላሉ? ይሄን አያይዘው ሲናገሩ ይሄን ቁርአን ونزلنا عليك القرآن تبيانا لكل شيء፣ አንተ ሙሐመድ ወደ አንተ የሁሉም ነገር ማብራሪያ የሆነውን ቁርአን አውርደናል። የሁሉም ነገር ሁሉንም እውቀት ቁርአን ላይ ታገኛላችሁ። ሁሉንም። አንድ ውጭ የተማረ ወንድማችን አለ፣ ትልቅ ተመራማሪ ነው። ሲጨንቀኝ ወደ ቁርአን እመለሳለዋል ጥናት እያደረገ። ሁሌም ለመምህር የመልስ ስሰጠው የት ነው የምታመጣው? አይ ቁርአን ላይ የሚያመላክተኝ አላጣም አልኩት። ከዛም class ውስጥ ከባድ ነገር ሲገጥመን እስቲ ቁርአንን አይተና ይለኛል። የሆነ ነገር መንገድ አለው ብቻ ጠቆም የሚያደርግ። ስዩጢ ምን ይላሉ? ونزلنا عليك القرآن تبيانا لكل شيء የሚለውን ሲፈስሩ إن أنواع العلوم ليس منها باب ولا مسألة إلا وفي القرآن ما يدل عليه። ምንም አይነት እኮ መንገድ የለም፣ አይነት የለም፣ ስራ የለም ቁርአን ያመላከተው ቢሆን እንጂ ይላል። ሁሉንም ነገር ቁርአን ቢያንስ ጠቆም ያደርጋል።
ታዲያ አንዱ ይሄን ሲባል ሰማና አንድ ጎረምሳ ወደ አንድ ትልቅ ዓሊም መጣ። እንዴ ቁርአን ሁሉምን ነገር ተናግሯል ትላላችሁ አላቸው። አዎን አሉት። እሺ ኬክና ዳቦ አሰራር ከቁርአን አሳዩኝ አላቸው። የኬክ manual አረገው ቁርአንን። ቁርአን ስለ ኬክ ሊያስተምረው እንደ መጣ። ሸኹ ታዲያ አዎ ቁርአን ውስጥ አለ አሉት። ኬክና ዳቦ አላቸው። አዎ አሉት። ከዛ እጁን ያዙና ወስደው ዳቦ ቤት አቆሙትና ተማር አሉት። እኔ ከቁርአን ነው ያልኳችሁ እኮ ቁርአን ነው እኮ فاسألوا أهل الذكر إن كنتم لا تعلمون ያለው ቁርአን እኮ ነው። ማታውቁ ከሆናችሁ ከአዋቂዎች ጠይቁ ያለ። ተማራ ዳቦ ቤት ገብተ እና ሚሊፎሊ ዶናት ልታገኝ ነው እንደ ቁርአን ውስጥ? ቁርአን ጠቆም ያደርጋል። በዛሽ መሽሎክ ነው። ቁርአን ሁሉንም ነገር አመላካች የሆነ የተከበረ የአላሁ ስብሓነሁ ወተዓላ መጽሐፍ ነው። ንግግሩ ነው። በቀጥታ ነው ከሱ የወረደልን። ሙሽ ከላሙ ጅብሪል። በኢማሙ አሕመድ ዘመን ቁርአንን መክሉቅ ነው አሉ፣ ተፈጣሪ ነው አሉ። ለምን መሰላችሁ ያሉ? ኢማሙ አሕመድ ፈዓና ሙዓናትን ሸዲዳ ታገሉለት ቁርአን የአላህ ቃል ነው ሊሉ። አሁን የመጣ ፈተና እንዳይመስላችሁ። መክሉቅ ነው ብለው ነበር እኮ የዛሬ 1000 ዓመት አካባቢ። ለምን ያሉ ይመስላችኋል? ቁርአን የአላህ ንግግር ነው ካልነ ስህተት ከተገኘበት አላህን ተሳሳች ነው ማለት ስለሆነብን ፍጡር ነው እንበል፣ ፍጡር ስህተት አይጠፋውምና። ኢማሙ አሕመድ ቆሙለት፣ ሌት ተቀን ተገረፉበት። አሁን ለእኛ የአላህ ቃል ደረሰ። ያ እሳት ሳይጠፋ ዛሬ ደግሞ ትንሽ ከፍ አድርገው የጅብሪል ነው አሉ። ከላሙላህ ቃሉ ነው። ተከለመ ብሂ ይላሉ ኢማሙ አሕመድ የተናገረው። በጣም የሚገርማችሁ ቁርአን የአላህ ቃል ስለመሆኑ መረጃው አንዲት ቃልን ከአንዱ ማዛነፍ አንችል። አንድ የቁርአን አንቀጽ ሲጨርስ ወላሁ ገፉሩ ረሒም ይላል አይደል? ብንቀይረው ምን አለ? ወላሁ ረሒሙን ገፉር ብናደርገው ምን አለ? ይቻላል? አይገጥም። አንዷን ቃል ማለዋወጥ እንኳ አችል አይመታም። ላ ዩርከብ አይገጥምም። በሃሩን ረሺድ ዘመን የገጠመውን አንድ ታሪክ ላጫውታችሁ። አስማዒ የሚባል በሃሩን ረሺድ ዘመን የሚኖር ትልቅ የቋንቋ ምሁር ነበር። ትልቅ ስለ ናሕው ስለ ሉጋ ሲነሳ ላይ ደርሷል የሚባል እንደነ ሲበዌ ያለ ትልቅ ሰው ነው። ሃሩን ረሺድ ታላቅ የሙስሊሙ ንጉሥ ነው። ከሱ ጥቂት ይቀመጥና ገጣሚዎቹ የሥነ ጽሑፍ ሰዎቹ ሲጣሉ ሃሩን ረሺድ ዞር ብሎ قل يا አስማዒ፣ አንተ አስማዒ ተለያይተዋል፣ ዳኝነት ስጥ ይለዋል። فيكون كلامه فصلا፣ የተናገረው ንግግር ዳኛ ይሆናል። የቋንቋ ሰዎች ከተጣሉ የሚዳኛቸው ማን? አስማዒ ነበር። ትልቅ የቋንቋ ሰው። አንዴ ታዲያ እንደለመደው ቁጭ ብሎ ቋንቋ ህዝብ ሲያስተምር ናሕው ሰርፍ የቀራችሁ ታውቁታላችሁ። ስታስተምሩ እስትሽሃድ ታደርጋላችሁ፣ መረጃ ትጠቅሳላችሁ ለምትጠቅሱት ነገር። ሲያስተምር ለዚህም መረጃው ከሽዕር ከግጥም አመጣ፣ ከሐዲስ አመጣና ከቁርአን መረጃ ጠቀሰ። ከቁርአን መረጃ ምን ብሎ ጠቀሰ? والسارق والسارقة فاقطعوا أيديهما جزاء بما كسبا نكالا من الله والله غفور رحيم። ሐፊዞቹ ሊያስተካክሉ ነው። عزيز حكيم አደል እያለ አስማዒ ነው እንዲህ ብሎ የቀረ። እነዛ የወንድና የሴት ሰራቂዎች فاقطعوا أيديهما በእጃቸው ሰርተን አንበላም ካለ ቆረጥ አርጓት ይችን ለመስራት ያልታደለች ትቀመጥ። فاقطعوا أيديهما ቁረጧቸው። እስላም ለምን ነው ስለ መቁረጥ ያዘዘ? ሰፊ ትንታኔ አለ። አንድ አሜሪካ ውስጥ አንድ ትልቅ ምሁር አሜሪካ ላይ የአንድ ሀገር ላይ እስረኛ በዛ፣ ወንጀለኛ። ምን ወሰነች አሜሪካ? እስር ቤት ውስጥ ያሉ ወንጀላቸው ቀለል ያሉት አመታቸው ሳይሞላ እንዲፈታ አደረገች። የእነሱን ወጪ የእነሱን ማደሪያ አልቻለችም። ታዲያ ጠጋልኩና ይሄ ምሁር እስላም እኮ ቆረጦ ያለው ለዝች ትውር እንዳይል እኮ ግልጽ ነው፣ አይደርስም። በአረቦች ታሪክ እጃቸው የተቆረጡ 10 አይኖር ቆመ ድህነት። ቱርክን ታቋታላችሁ። በዓለማውን 15ኛ ደረጃ ናት በገቢዋ፣ ትልቅ ሀብት ደረጃ ደርሳለች። ተጠየቁ፣ በምንድን ነው እንዲህ level የደረሳችሁ ሀብታም የሆናችሁ ተባሉ። አንዲት ቃል የተናገሯት፣ ሙስናን አቆምናል። የእድገታቸው ምንጭ ምንድን ነው? ምንም የሰራ ነው አዲስ ነገር የለም አሉ። ሙስና አቆም፣ ሀገሪቱ ተለወጠች። አሁን እኮ በይበስቶ ነው ሀገር ያልተለወጠ። አላ ኩል ሓል ኢማሙ አልአስማዒ በዚች ቁርአን እስትሽሃድ አደረገ፣ መረጃ ጠቀሰ። ሰራቂዎችን እጃቸውን ቁረጧቸው፣ ለነሱ ጀዛአቸው ነው፣ ለሰሩትም መቀጣጫ ነው። ወላሁ አላህ እኮ አለ ገፉሩ ረሒም አዛኝና ርኅሩህ በሚል አስቀመጠ። እሳቸው ከሚያስተምሩበት መድረክ ፊት ለፊት አንድ አዕራቢ ገጠሬ ቁጭ ብሏል። ገጠሮች በቋንቋ ላይ የደረሱ ናቸው፣ ብዙም እውቀት ባይኖራቸው። ከዛ ምን አለ? ከላሙ መን ሃዛ ያ አስማዒ፣ ይሄ የማን ንግግር ነው አስማዒ አላቸው። ቃለ ከላሙላህ፣ የአላህ ቁርአን ነው አሉ። ቃለ ሓሻ፣ አላህማ እንዲህ አይነት ቃል አይናገርም አሉ። ደነገጠ። ያ ረጁል እንዙር ማ ተቁል፣ ምትለውን ተመልከት፣ የአላህ ቃል እኮ ነው። ሱረቱል ማኢዳ ላይ የሚገኝ አንቀጽ፣ ጭራሽ ይሄማ የአላህ ቃል አይሆንም አለ። ቁርአንን ሐፍዛል አለ። አላሐፈዝኩም። እሺ ይህች አንቀጽ የምትገኝበትን ሱረቱል ማኢዳን ሐፍዘሃል? አላሐፈዝኩም። እኮ የአላህ ቃል ነው። በጭራሽ ይሄንማ አላህ ይናገር እንዲህ አይነት ውዳቂ ንግግር። ተቆጡ። በቁርአን ላይ ያሾፋል፣ ውዳቂ ይለዋል። ሊመቱት ሲነሱ ሌሎቹ ተውት አለ ኢማሙል አስማዒ። ተውት፣ እርጋ በሉ፣ ቁርአን አምጡለት፣ ሑጃ አቁሙበት፣ መረጃ አቀርቡበት። እሺ አሉ። ቁርአን አመጡ፣ ከፈቱት። والسارق والسارقة فاقطعوا أيديهما جزاء بما كسبا نكالا من الله። ቁርአኑ ምን ይላል? والله عزيز حكيم። አላህ አሸናፊና ጥበበኛ። ይህን ለምን እንዳደረገ እሱ ያውቃል። ደነገጠ አስማዒ። እኔ ነው እንዴት ተሳሳትኳል? አንተ ሰው አለ ወደ አረቢ ዙሩ፣ ቁርአንን ያላሐፈዝክ ስትሆን እንዴት መሳሳቴን አወቅከው አለ። እንዴ አንተ አስማዒ አለው፣ እጅ ቁረጡ ለሰሩት ስራ መቀጣጫ ነው እያልክ ከዛ አላህ አዛኝ ነው ትላለህ። አይገጥምም። ግልጽ ነው። ቆርጠ ፈልጠ አዛኝ ነው ትላለህ። ይሄ ቦታ መውቅፍ ዕዛ፣ ሌባን እንደምታንበረክክ ኃይልህ የምታሳይበት መውቅፍ ሕክማ፣ ለሌላው ማህበረሰብ ድህነትን፣ ስርቆትን ሰው እንዳይገባ ማስተማሪያ የጥበብ ቦታ ነው እንጂ የእዝነትና እኮ የርኅራኄ ቦታ አይደለም አለው። አይገጥምም አለው። ግልጽ ነው። ቁረጥ ፍለጥ ብለህ አዛኝ አይገጥምም። ዓዚዙን ሐኪም። ኢማሙ አስማዒ ምን አለ? ወላሂ ኢና ላ ናዕሪፉ ሉገተ ልዓረብ አለ። እኛ አረበኛን አናቀውም አለ። የቁርአን አንዷን ቃል ከአንዷ ዝንፍ ማድረጋችን፣ በቦታዋን የወረደችው ማሰባጠራችን ስለ ወርዶታል። አላህም ይጠብቀው። ኢና ናሕኑ ነዘልና ዚክራ ወኢና ለሁ ለሓፊዙን። ሱብሓነላህ። ይህ የናሕውን ትንታኔ ብነግራችሁ ተአምር። ወኢና ለሁ ተውኪድ ነው ይውላ፣ ለሓፊዙን ላመት ተውኪድ አመጣ። እኛ ለሱ እንጠብቀዋለን። በጣም በብረት አጥር ነው ያጠረ። እንደ ሌሎች መጽሐፍ ቁርአን መበረዝ አይቻልም በጭራሽ። ቁርአን እያንዳንዱ ቃል የተሰካካ ተአምራዊ መጽሐፍ ነው። ቁርአን 114 ምዕራፎች አሉት። ሁሎችም በምንድን ነው የሚጀምሩት?
በቢስሚላህ ራሕማን ራሒም። ግን አንዲት ምዕራፍ የለችም ቢስሚላህ የሌለ አላት። ለምን? 113ቱ በቢስሚላህ ጀምሮ ሱረቱ ተውባ በቢስሚላህ አትጀምር? ለምን?
براءة من الله ورسوله إلى الذين عاهدتم من المشركين. فسيحوا في الأرض 4 أشهر واعلموا أنكم غير معجز الله واعلموا أنكم غير معجز الله وأن الله مخزي الكافرين.
براءة من الله ورسوله إلى الذين عاهدتم من المشركين እንዲህ ብሎ ነው የሚጀምረው። ቢስሚላህ የለም። ቁርጡቢ ከእብኑ አባስ ዘግቦ ምን ይላል? ተመልከቱ። ቁርጡቢ ምን አሉ? እኔ ዓልይን ጠየቅኩት አሉ እብኑ አባስ። ሁሉም ምዕራፍ በቢስሚላህ እየጀመረ በራአቱ ብሎ የሚጀምረው ሱረቱ ተውባ ለምንድን ነው አልኳቸው። በጣም የሚገርማችሁ በራአቱ ማለት አላህ ነፃ ወጥቷል። براءة من الله ورسوله إلى الذين عاهدتم من المشركين። ከሙሽሪኮች ጋር ቃል ኪዳን ነበራቸው ተባብረው ሊኖሩ፣ ሙሽሪኮቹ እያፈረሱ አስቸገሩ። ረሱል ስ ሰለም አቡበክርና ዓልይን ልከው ይህ አንቀጽ ወረደ፣ አዋጅ አሉ። ከእኛና የእናንተ ስምምነት ቁሟል። ከእናንተ ጋር ከዚህ በኋላ ጦርነት ነው። አዋጅ አወጁ። ታዲያ ዓሊ ብኑ ምን አሉ? ረዲየላሁ አንሁ ምን አሉ? ቢስሚላህ እኮ አሉ። ቢስሚላህ በአላህ ስም አራሕማን አዛኝ፣ አራሒም ርህሩህ የሆነው በራአቱ አሉ ሰይድና ዓሊ አህድን ቃል ኪዳንን በማፍረስ ጦርነት አውጃን የወረደችው። ቢስሚላህ እኮ ሰላምና አማንን መገለጫ ነው። አይገጥምምና ነው ያልተደረገበት። ግልጽ ነው። ለምሳሌ መንገድ ላይ መርካቶ ስትገቡ አንዱ ወሳሪቁ ወሳሪቀቱ ያልናቸው አንዱ ሌባ መጥቶ ከኋላ ኪሳችሁ ብዙ ብር ይዛችኋል፣ አውጥቶባችሁ ሲሄድ አያችሁት። ሄዳችሁ ምንድን ነው የምትሉት? Friend እንዴት ነህ? ሰላም ነህ? ቤተሰብ ደህና ነው? እንዴት ናችሁ? አልሐምዱሊላህ። Mother እንዴት ናት? ትንሽ አሁን ከኪሴ የሆነች ብር ወስደህ ነበር ይባላል አይባልም? አይ ከታች በጠረባ አንስተን فجعلنا عاليها عاليها سافلها ነው የምናደርገው። በጠረባ ነው የምናነሳው አይደል? በራአቱም ስለ ጦርነት ነው የምታወራው። ከእናንተ ጋር ስምምነት የለም፣ ቃል ኪዳናችን ፈርሷል፣ ክዳችሁናል ነው የሚያውጀው። ከዚህ ላይ ቢስሚላህ ያምራል አይገጥምም። ቢስሚላህን አላህ አነሳ። ቁርአን እያንዳንዷ ቃል ሙረተብ ናት። ላ የእቲህ ልባጥል፣ ምንም ክፍተት የለው። ሁሏ ነገር ሙረተብ በስርዓት የተገነባ ታላቅ መጽሐፍ ነው። አንድ ሌላ የቁርአንን ተአምር የሚያሳይ ልግለጽላችሁ። ዘከርያ ቀድ በለገ ፊል ዑምር ዕትያ፣ ነቢዩላህ ዘከርያ ዕድሜያቸው ላይ ጣራ ደረሰ። 120 ዓመት ደረሱ። ሚስታቸው 98 ዓመት ደረሰች፣ አልወለደችም። ልጅ የመውለድ ተስፋቸው ተሟጦ እያለ መርየምን የመንከባከብ ኃላፊነት ግን ለሳቸው ተሰጥቷል።